ሰላም ሰላም፣ እንዴት ናችሁ ቤተሰብ? ተጠፋፋን። ምን ይደረግ፣ ያው እንግዲህ የኮንዶሚኒየም ነገር ወፍ የለም። አሁን መንግስት ከሱ ይልቅ ሌላ አቅጣጫ ወይም ሌላ ፕሮግራም ያሰበ ይመስላል። አንዳንድ የደረሱኝ ሰነዶች እንደሚያመለክቱት ይህ የምትመለከቱት በከተማ አስተዳደሩ ጸድቆ በነጋሪት ጋዜጣ የታተመ አዲስ ነጋሪት ጋዜጣ የሚባል አለ። በሱ ካቢኔ አጽድቆ ያወጣው መመሪያ ነው። ስለዚህ ሌላ አቅጣጫ ያሰበ ይመስላል። እሱ ምንድነው? ደንብ ነው። ይሄ ደንብ ነው። በግንቦት አካባቢ፣ ግንቦት መጀመሪያዎቹ አካባቢ የወጣ፣ በዚህ ዓመት በ2014 ግንቦት መጀመሪያዎቹ አካባቢ የጸደቀ መመሪያ ወይም ደንብ ነው። ይህ ደንብ መመሪያዎች ያስፈልጉታል። ከደንብ በኋላ እንዴት ይፈጸም የሚለው የአፈጻጸም መመሪያ ይፈልጋል። እሱ እየተሰራ እንደሆነ ነው ይህን ካገኘው በኋላ መረጃው የደረሰኝ። ስለዚህ ይሄ ደንብ የአዲስ አበባ ከተማ አስተዳደር የህንፃ መኖሪያ ቤት የህብረት ስራ ማህበራት አደረጃጀት አፈጻጸም ደንብ ነው የሚለው። ይሄ የወጣው ለመንግስት ሰራተኞች የጋራ ህንፃ መኖሪያ ህብረት ስራ ማህበር አደረጃጀት ነው። ነገር ግን ይሄ ለመንግስት ሰራተኞች ይውጣ እንጂ ለመንግስት ሰራተኞች ለራሱን ለማስቻል ያሰቡ ይመስለኛል። ግን ለማንኛውም ማህበረሰብ የማህበር ቤቶች እንዴት መደራጀት እንዳለባቸው ከአሁን በፊት የነበረ አለ። እሱንም አሻሽለው ወደ ማህበር ቤት ለመዞር ያሰቡ ይመስላል። ምክንያቱም አሁን ይሄ ደንብ የመንግስት ሰራተኛ ተብሎ ለራሱ ወጣ ማለት የሆነ የሰጡት ትኩረት ነገር አለ ለማህበር ቤት የሚል ግምት ውስጥ ነው የገባሁት። ስለዚህ ይሄኛው already ጸድቋል። ይሄ ግን ምን ይፈልጋል? የአፈጻጸም መመሪያ ይፈልጋል። እሱ የአፈጻጸም መመሪያ፣ ይህን ደንብ የሚፈጸምበት የአፈጻጸም መመሪያ እየተዘጋጀ እንደሆነ ነው መመሪያው፣ ምንድነው ይሄ መረጃው የሚያመለክተው። ይሄኛው በውስጡ ብዙ ነገሮችን ይዟል። መግቢያ አለው። እነዚህ ክፍል ጠቅላላ ድንጋጌዎች አሉ። እነዚህ definition ኖች፣ አጭር ርዕስ፣ ትርጓሜዎች፣ እያንዳንዱ ነገር ትርጓሜ ተሰጥቶታል። ከተማ ማለት ማለት ነው፣ ቻርተር ማለት ማለት ነው። Common ነው። ያው አወዛጋቢ እንዳይሆን የተፈጻሚነት ወሰን እስከምን እንደሆነ፣ የዚህኛው የተፈጻሚነት ወሰኑ እስከምን ድረስ እንደሆነ ለዚህ ተገልጿል። መርሆቹ ምን ምን እንደሆነ ተገልጿል። በምን መርህ መሰረት እንደሚሰራ የደንቡ ዓላማዎች ተጠቅሰዋል። ይህ ደንብ የወጣው ለምን ዓላማ እንደሆነ ተጠቅሷል። ከዚህ ጋር ተያይዞ በክፍል 2 የማህበር አባልነት ምዝገባ መስፈርትና የአፈጻጸም ስርዓት የሚል አለ። በዚህ ደንብ የወጣው እነማን ናቸው የዚህ ማህበር አባል ሊሆኑ የሚችሉት፣ ምዝገባ መስፈርቱና አፈጻጸም ስርዓቱ እንዴት ይሆናል የሚለውን በዝርዝር አስቀምጧል ይሄ ደንብ። ሌላው ከዚሁ ጋር ተያይዞ ተጠቃሚዎችን ስለመለየት የሚል፣ እንዴት ነው የሚለየው፣ ተጠቃሚው እንዴት ነው የሚለየው የሚለውን የሚለይበትን መንገድ አስቀምጧል። ስለ ምዝገባና አሻራ ስለመስጠት፣ አሁን ይሄኛው አሻራ ሁሉ ይሰጣል። ሰው በተደጋጋሚ እያጭበረበረ ስለሚወስድ ያው አሻራ ሰጥቶ ሁለተኛ እንዳይወስድ ለማድረግ የታሰበ ሁሉ ይመስላል። አሻራ እንዴት እንደሚሰጥ ሁሉ አስቀምጧል። በክፍል 3 የቤቶች አይነት፣ የግንባታ ዋጋ፣ የአባላት ብዛት፣ የምዝገባና የአደረጃጀት ሂደት በሚል የተዘረዘሩ አሉ። የቤቶቹ አይነት ምን ምን እንደሆኑ አስቀምጧል። እዚህ በማህበር የሚገነቡት ምን ምን አይነት ቤቶች እንደሆኑ አስቀምጧል። ስፋታቸው ተቀምጧል። ስፋታቸው ባለ አንድ መኝታ ከ60 ካሬ እስከ 105 ካሬ ናቸው። 60 ካሬ፣ 75 ካሬ እና 105 ካሬ። ባለ አንድ መኝታ 60 ካሬ፣ ባለ ሁለት 75፣ ባለ ሶስት መኝታ 105 ካሬ ብሎ አስቀምጦታል ማለት ነው። የቤቶቹ አይነት ይሄ ነው። የቤት ግንባታ ዋጋ ግምት ለጊዜው vary ስለሚያደርግ በወቅታዊ ሁኔታ የሚሰላና በመመሪያው የሚወጣ ይሆናል ብሎ አልፎታል። የማህበሩ አባላት ቁጥር የሚለውንም እንደ ሁኔታው የሚደራጅ፣ እንደ ቦታው አይነትና ሁኔታ፣ ምክንያቱም አንድ ህንፃ ከአራት ፎቅ ጀምሮ እስከ ወደ ላይ እስከ 12ም 14ም እስከ 20ም ሊሆን ስለሚችል አይታወቅም። እሱ ያው ይሄን የቤቶች አስተዳደር ነው የሚወስነው። በጣም ትልቅ ህንፃ መሰራት ያለበት ህንፃ ላይ ከሆነ የነዋሪዎቹ ቁጥር ስለሚጨምር፣ እንደገና ደግሞ ገባ ያለና የሆነ ኪስ ቦታ ከሆነ ባለ አራት ወለል ህንፃ ሊሆን ስለሚችል ቁጥሩም በዛው ልክ ስለሚቀንስ እንደ ህንፃዎቹ አይነትና እንደ ቦታው ይወሰናል። ይሄም የከተማ አስተዳደሩ ቤቶች አስተዳደር ቢሮ የሚወስነው ይሆናል ብሎ አልፎታል። ስለ ቤቶቹ አሰራርም የገለጸው ነገር አለ። አስተዳደሩ በሚያዘጋጀው መሬት ላይ የሚገነባው የጋራ መኖሪያ ህንፃ የአካባቢውን ልማትና የከተማውን መዋቅራዊ ፕላን መሰረት ያደረገ መሆን አለበት ነው። የቤቶቹ አሰራር የከተማ ፕላኑን መቃረን የለበትም የሚል ነገር ነው። እነዚህን አስቀምጧል። የአደረጃጀት ሂደት እንዴት እንደሚደራጅ እዚህም ዘርዝሮ አስቀምጧል። ሌላው ክፍል 4 ላይ ግዴታና ኃላፊነትን አስቀምጠዋል። የህብረት ስራ ማህበር አባላት ግዴታና ኃላፊነቶች ተዘርዝረው ተቀምጠዋል በዚህ ደንብ ላይ። ሌላው የህብረት ስራ ማህበሩ ግዴታና ኃላፊነት አለ። እንዲህ እንዲህ እያለ የኤጀንሲው ኃላፊነት፣ ይሄ ማለት የህብረት ስራ ማህበር ኤጀንሲ የሚያደራጀው አካል ማለት ነው። የእሱ ኃላፊነት ምን ምን ኃላፊነቶች አሉበት፣ ምን ምን ግዴታዎች አሉበት፣ የመሬት ልማትና አስተዳደር ቢሮ ኃላፊነት የመሬት ማቅረብ፣ ምን ምን የለማ መሬት ማቅረብ ማለት ይሄ ከ infrastructure ኡ የተሟላለት፣ ከ right of way problem ወይም የወሰን ማስከበር ችግር የሌለበት፣ እንዲህ እንዲህ እያለ እኒህ አይነት መሬቶችን ማቅረብ የመሬት management ኃላፊነት ይሆናል። የቢሮ ኃላፊነት፣ ቢሮ የሚለው የቤቶች አስተዳደር ቢሮን ማለት ነው። የአዲስ አበባ ቤቶች አስተዳደር ቢሮ ኃላፊነቱ ምን እንደሆነ ነው። ክፍል 5 ልዩ ልዩ ድንጋጌዎች ነው። ልዩ ሁኔታ ብሎ አበዳሪ ባንኮች፣ እንግዲህ አበዳሪ ባንኮች ስለሚኖር ግንኙነት ይላል። ይሄ ማለት ከባንኮች ጋርም ሊያያይዘው፣ በማህበር የሚሰራው ቤት የግድ ከባንክ ጋር ሊያያይዘው አስቧል ማለት ነው። እስካሁን የማህበር ቤት ተብሎ የተሰጣቸው ያው ራሳቸው በራሳቸው አቅም የሚሰሩ ነበሩ። ይሄኛው ግን ከባንክ ጋር ሊያያይዝ አስቧል ማለት ነው። ጥሩ ጅምር ይመስላል ተግባር ላይ ከወረደ። ሌላው የህንፃና ክፍሎችን እጣ ስለመደልደል ይላል። ያው ማህበሩ የተደራጁ ማህበሮች የሚሰሩበትን ቦታ ህንፃ ይደለደላሉ። ለምሳሌ X የተባለ ማህበር ይሄኛውን እዚህኛው ቦታ ላይ ህንፃ ትሰራለህ፣ Y የተባለ ማህበር እዛኛው ቦታ ላይ ህንፃ ትሰራለህ ይባልና ይደለደላል። ከዛ በኋላ ደግሞ ቤቶቹ አንድ ህንፃ ላይ ደግሞ ማንኛው አንደኛው ወለል ይደርሰዋል፣ የትኛው ሰው 10ኛ ወለል ላይ ይደርሰዋል። እሱም ልክ እንደ ኮንዶሚኒየም በዕጣ የሚለይ ይሆናል ማለት ነው። የመረጃ አያያዝና ቅብብሎሽ ስርዓት የሚልም አለ። ክልከላ፣ የተከለከሉ ጉዳዮችም ይኖራሉ። እነዚህ ሁሉ ቅሬታ አቀራረብ፣ ቅሬታ ያለው ሰው እንዴት ያቀርባል የሚለውም የተዘረዘረ ወይም በዝርዝር ተቀምጧል። የመተባበር ግዴታ፣ ማንኛውም ሰው ይህን ደንብ ለማስፈጸም የመተባበር ግዴታ አለበት ነው የሚለው። ተጠያቂነት፣ ተጠያቂ የሚያደርጉ ጉዳዮች ሲኖሩ ተጠያቂነትም አለ። ተፈጻሚነት ስለማይኖራቸው ህጎችም ለይቶ አስቀምጧል። እዚህ ላይ መመሪያ የማውጣት ስልጣን ለማን እንደተሰጠው እዚህ አስቀምጧል። ደንብ የሚጸናበት ጊዜ፣ ይህ ደንብ ይሄ ከጸደቀበት ቀን ጀምሮ ይጸናል ብለዋል። በፈረንጆች ከ June ሰኔ 13 2022 ወይም በእኛ አቆጣጠር ሰኔ ስንት አካባቢ ማለት ነው? ሰኔ 8 ቀን ስንቀንስለት 5 አካባቢ እንደዛ፣ ሰኔ 6 እንደዛ አካባቢ፣ ሰኔ 6 ቀን ጀምሮ 2014 ዓ.ም. ጀምሮ የጸና ይሆናል ነው የሚለው። ስለዚህ ይሄ የአዲስ አበባ ከተማ ከንቲባ አዳነች አቤቤ በእሳቸው ፈርመውበት already ጸድቆ በነጋሪት ጋዜጣ ያው ተፈርሞበታል ማለት ነው። ያው ይሄኛው soft copy ስለሆነ ነው ፊርማ የማይታየው። ስለዚህ ይሄ ደንብ ወጥቷል። የአፈጻጸም መመሪያ እየወጣለት እንደሆነ ነው መረጃው የደረሰኝ። ሌላው ግን ይሄ የኮንዶሚኒየሙ ጉዳይ ምንም ወፍ የለም እስካሁን ድረስ፣ ያው secret አድርገውታል። የደረሰኝ መረጃ የለም። ይችን ያገኘኋትን ላካፍላችሁ ብዬ ነው። በሌላ መረጃ እስከምንገናኝ bye bye።